አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ያው ከጎን የሆናችሁ አላህ ከጎናችሁ ይሁን። ከልብ አመሰግናለሁ። ሁሌም ያው comment ኣችሁ like፣ share እያደረጋችሁ subscribe፣ አሁንም ያው ቤተሰቦቼም ናችሁ። ሌላ አዲሶች comment አስቀምጡልኝ። Subscribe ካደረጋችሁ አዲስ ነኝ ብላችሁ በ comment አሳውቁኝ እላችኋለሁ። ሰላማችሁ ያብዛልኝ። ዛሬ የመጣሁበት እህቶቼ በስደት ያላችሁ ያው ሌላ እህቶችሽ ምናምን ልትሉኝ ትችላላችሁ። እኛ በሀገራችን ከቤተሰቦቻችን ምንም ነገር ቢደርስ ምንም ቢሆን ምንም ቢሆን በቃ አለ አይደለም በደስታ ይላሉ እነሱ። ያው ኑሮ ውድና ሀገር እንዴት የመግባት እንደዚህ ብለሽ እንትን ትያለሽ ምናምን የምትሉኝ አላችሁ። እኔ አልሐምዱሊላህ ረብል ዓለሚን አንድን ቀን የኑሮ ምን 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 እንደዚህ አልታየንም። ለምን በደስታ ስለሆንኩ ከቤተሰቡ በደስታ ሁኜ ከነሱ በቃ ባልበላም ባልጠጣም ባይኖርም በበረካው በቃ በትንሽ ነገር ያ ከቤተሰቦቻችሁ ጥሩ እንቅልፍ ተኝታችሁ እህቶቼ እስኪ ምን ትላላችሁ? በስደት እያለን እንኳን ራስ ምታት ምንተውና የፈለገ ነገር ብንሆን የፈለገ ነገር ዛሬ ሐኪም ቤት ወስዶን መድኃኒታችን አስቀምጠን የተሰጠን መድኃኒት አስቀምጠን አይደል ስራ የምንሰራ። ትላንትና የሆነ እህቴ ብላለች፣ እንኳን እኛ ታመን ማን ሊጠይቀን ማን ሀገርማ ብለሽ የተናገርሽ ትላንትና በጣም ደስ ብሎኝ፣ እኛ ግን እሱ አናስበው። እኔ ወላሂ ሐኪም ቤት ወስዳኝ ጀዛው አላህ ይክፈላት። በጣም ደስ የሚላችሁ ነገር ምንም ልሁን ምንም ፈጠን ብላ ነው የሐኪም ቤት። እኔ ምንም ጠዋት በቃ ልብስ ማጠብ ከተውኩት በተኛሁበት ቦታ ካየችን ገብታ ነይ ነው ብላ የምጥረኝ ነበር። ነይ በቃ ሐኪም ቤት ልውሰድሽ። ግን ሄጄ መጥቼ መርፌ ሁለትም መርፌ ታዞልኝ መድኃኒትም ታዞልኝ በፊት እንኳን ልብስ ተኩስ ኩላሊት ምናምን ብሎን በእንደዛም ነገር ግን ወስዳኝ ካመጣችኝ በኋላ በመኪና ወርጄ በር ከፍቼ ከገባ በኋላ ያ ስራ ጠዋት ያው አሞኝ ቤቱ አልጠረኩትም፣ ልብሱ አላጠብኩትም ጀመርኩ። ግን ቁሜ እጄ እንደዛ አዙረኝ መርፌ እንትን ያለኝ ቦታ እንትን አላለኝም። ቁሜ እንትን እያል ተኝ በቃ ካልቻልሽማ ማታ ጊዜ አለች። ማታስ ማን ይመጣልኛል? አንዳንዴ ደግሞ በቤት ሀዳሚ ሁለት ከሆናችሁ በጣም ደስ ይላል። ጥሩ ከሆንን ጥሩ ሆናችሁ እንትን ካላችሁ አንዷ ትሰራለች፣ አንዷ ለምን ባናዶ የምትወስዱበት ውሃ ይሄ እንትኑ አጠገባችሁ ካለ እንኳን ውሃውን የሚያቀርብላችሁ ይሄ በዛም እንደዛ እንትን የምልበት የነበረ አንዳንዴ በቃ ወይም ጠዋት ተነስቼ እንትን የምልበት ከሆነ ምናምን ብዬ እንደዛ የሚያቀርብላችሁ ሰው አታገኙም። እኛ ጋር ግን የፈለጋችሁ ነገር እንደዚህ ያቀርባችሁ ማንም ሰው መጥቶ ይደርስላችኋል። ግን የሰው ሀገር ከባድ ነው። አሁን ይሄ ቤይሩት ነው አንድ የት ነው የተባለ ሁለት ቦታ ነው እንደዚህ ረብሻ አለ ምናምን የተባለ እህቶች ያደራችሁ ያ በረብሻም በውጋያ በምንም ይሁን መጥፋቱ ጥሩ አይደለም። እዛም ያሉ አልቅሳችሁ የዚህም ወንድሞቻችን ከደረሱላችሁ ቶሎ ብላችሁ ሀገራችሁ ልትገቡ ነው እንጂ ያው የጠፋችሁበትን ቦታ ሌላ አደጋ ሊገጥማችሁ ይችላል። ይሄ መጀመሪያ ከደላላ የገባችሁበት መዳም ቤት ምን ልንገራችሁ፣ ክብር አላችሁ። ለምን ክብር የመጣ ነገር ቢመጣ አንድ ነገር የምትሆኑ በዛ ፈርማ ስላመጣቻችሁ እሷ ራሷ እናንተ ምንም ነገር እንደማይደርስባችሁ ነው የምታደርጋችሁ። ቀጥታ ቤቴ በቃ ወይም ታምሜ ያለው ወይም ተጨናንቄ ያለው በዚህ ነገር መስራት አልችልም ሀገሬ ወይም ደላላ ጋር ደውዪልኝ ብትያት ማንሽም ይሄ ያክል የሚያስቸግር ነገር እንትን ስለሌለ በእንደዛ ነገር ራሳችሁ እንትን ማለት አለባችሁ እንጂ ዝም ብላችሁ እንትን የሚሆን ነገር ምንም የለም። አላህ ይጠብቃችሁ። አላህ ሰላማችሁ ያብዛልኝ። ደስታችሁ እንጂ ክፉዋችሁ አያሰማኝ። ያው አንዳንድ ሰው ብዙ እንትን ሊል ይችላል። ነገር ግን ዋና እናንተ ናችሁ። ዋና ሁሉም ነገር እንትን የምትሉ መጀመሪያ በገባችሁበት ቃላችሁ በዛ በኤጀንሲ ምን እንትን እንዳለ እያላችሁ ሊሆን ይችላል። በሰላም ከቤተሰብ ያው ተለያይተን ስንወጣ በቤተሰብ እንዴት ሆነን ነው እንደዚህ ያልቅሰን ምን ብለን እንደዛ ሆነን ከዛ ያው መተን ከነሱ ጋር በደስታ እንጂ ክፉዋችን ወተን ነበር ክፉ እንደዛ ሆነች እንደዛ ጋጠማት ሳይሆን ሀሳቧ ተሳክቶ የቤተሰብ ሁሉ ማስደስታ ይሄ ነገር ይዛ መታለች የሚል ጊዜ ያው ፈጣሪ ቅርብ ያድርግላችሁ። እንደኔም ወጥታችሁ እንዲህ ነገ ተሳክቶላችሁ ሁሉም ነገር የሀገራችሁ ያብቃችሁ። በራሳችሁ ቤት እንደዛ የፈለጋችሁ ነገር ላድርግ ልውጣ ልግባ ምን ብትሉ ማናችሁ እናንተ እቅድ አውጥታችሁ ሁሉም ነገር በእቅድ ይሁን። ጥሩ ጓደኛ ካላችሁ በሌላ ደውሉ እንጂ ጓደኞቼም አንዳንድ ሰው አሁን ልሞታለሁ እንደዚህ ይደርስብኛል እንደዚህ መጥፎ ነገር ምናምን ሴት ልትገድለኝ ምናምን ስትል ቶሎ ብለሽ ጥፊ በማታ ማታ ወይም ፖሊስ ነው እንትን ሚላት ወይም በአካባቢ ሌላ ሌላ ልጆች የሆነ ነገር ሊያጋጥማት ይችላል። እንደዛ የመውጣት ነገር ነይ እንደዚህ ቀጥታ ምንም ቢጋጥማችሁ ሀገር እንጂ ሌላ ነገር ማሰብ የለባችሁም። እንደኔ ያው እሷ ስለተመቻት እሷ ሀገር ስለገባች የሆነ የሆነ ነገር ልትሉ ትችላላችሁ። አለኩል ያህል እኔ ያው ለአላህ ብዬ በፊትም ይሁን በምንም ይሁን እኔ ማስቤ ይሄ ነገር እዛ እያለሁ ልክ በመጣሁ በሄድኩ በ6 ወር ነው በስንት ወር ይሄ ነገር እኔም እንትን አልኩ አሰብኩ። በቃ ለመውጣት ግራ ግብት ስራውን በቃ ስትለምዱ ድረስ ሙቀቱ ደግሞ 6 ወር ድረስ ወላሂ እላችኋለሁ 6 ወር ድረስ ሀይዴ ላይ በቃ ለምን የሶስት ጊዜ ምርመራ ምናምን እንትን አለችኝ። ከዚህ ያው ምርመራ የፓስፖርት የሁሉም ነገር አስተካክዬ አይ ከኢትዮጵያ መተህ ዝም ብሎማ እስከዛ ድረስ በአንድ ብርጭቆ ጨምራ እንትን ሳትል አኪድ ያው መጨረሻውን የአማራ ሆኖልኝ መጨረሻውን እንደዚህ ነገር አደረገችኝ የተሻለ ሆንኩ እንጂ በጣም ከባድ ፈተና ነበር የመጀመር። ከዛ በኋላ የመጥፋት ነገር በቃ ብድ ሲያደርገኝ አንዳንድ እህቶቼ ጠይቄ ምናምን ይሄ አስቤ ነበር። ከዛ ሰብር ካደረግሽ ብሎ አላህ ሱብሓነሁ ወተዓላ ከሰብረኞች አላህ ያድርገን። ደረሰብኝ የደረሰብኝ ነገር እንደዚህ አውርቼ ምን አላችሁ ያልታጠበ ነገር ግድግዳ የውጭ በር ሁሉም ጥሩ አልታጠበም ብላ ይቅር። አሁን ይሄ የምልሰማን ግን መጨረሻችን ሀቲማችን ያሳምርልን የሚባል እንደዛ አይደለም። ሰላማችሁ ብዝት ይበልልኝ። መጨረሻውን ስላስደሰተችኝ እንጂ የመጀመሪያ ነገር እንዲህ ያላችሁ እራሳችሁ ጠብቁ። አሁንም ቢሆን ተረጋግታችሁ በሚመጣ ነገር እስኪ ነገ እንዴት ይሆናል ምናምን ሚብስ ነገር ከሆነ ያው ደላላ ጋር ደውላችሁ እንጂ ወጣ ብላችሁ ዝም ብላችሁ በማታ መውጣት ምናምን ይቅርባችሁ። የሆነ ነገር ቢሆን ጠንከር ብላችሁ መስራት አለባችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።